ማለዳ።
አንዳንዴ ዱዓችን ሊዘገይ አሊያም ተቀባይነት ያጣ ሊመስለን ይችላል። ሚስጥሩ ግን ምን ይሆን? መልሱንም ታላቁ ዓሊም ኢብራሂም ኢብኑ አድሃም እንዲህ ይነግሩናል። እኚህ ታላቅ ሰለፍ አንድ ጊዜ በበስራ አሁኗ ኢራቅ በምትባል ሀገር ሲያልፉ ገበያ ላይ ያሉ ህዝቦች አስቆሟቸውና ጠየቋቸው። የኢስሐቅ አባት ሆይ፣ ለዓመታት አላህን ለምነነው ግን አልተቀበለንም። ዱዓችን ለምንድን ነው ጠብ ያላለው? አሏቸው። እርሳቸውም መልስ ሰጡ። ለምን መሰላችሁ? በ10 ነገር ልቦቻችሁ ሞተ፣ እንዴት አላህ ይቀበላችሁ? ህዝቡም ይህንን 10 ነገር ለመስማት ተቻኮለ። አንደኛ፣ አላህን ጌትነቱን አውቃችሁ ሐቁን ግን አልሞላችሁም፣ ያዘዛችሁን አልተገበራችሁም። ሁለተኛ፣ ቁርአንን ቀራችሁ አነበባችሁ፣ በእርሱ ግን እየሰራችሁ አይደለም። ሶስተኛ፣ ረሱልን ሰለላሁ ዐለይሂ ወሰለም እንደምትወዱ ሁልጊዜ ትናገራላችሁ፣ ከተግባርና ንግግራቸው ግን ሸሽታችኋል። አራተኛ፣ ሸይጣን ጠላታችን ነው አላችሁ፣ ነገር ግን ከእርሱ ጋር ናችሁ፣ በእርሱም መንገድ ላይ ነው የምትመሩት። አምስተኛ፣ የአላህን ጸጋ እየተመገባችሁ ጸጋውን ግን አላመሰገናችሁትም። ስድስተኛ፣ ጀነት እውነት ነው አላችሁ፣ ለእርሷ ግን እየሰራችሁ አይደለም። ሰባተኛ፣ እሳትም እውነት ነው አለ አላችሁ፣ ከእርሷ ግን እየሸሻችሁ አይደለም። ስምንተኛ፣ ሞት አይቀርም እውነት ነው አላችሁ፣ ለእርሱ ግን እየተዘጋጃችሁ አይደለም። ዘጠነኛ፣ የሞቱባችሁን ዘመዶቻችሁን ቀበራችሁ፣ በእነርሱ ሞት ግን አትገሰጹም፣ አትማሩም። አስረኛ፣ ከእንቅልፋችሁ ተነስታችሁ በሰው ነውር ባለ ጉዳይ ሆናችሁ የራሳችሁን ክፍተት ጉድለት ግን ረሳችሁ። የሰውን ነውር መፈልፈል፣ እርሱን አሳንሶ ለማቅረብ መጣር ጉዳይ ላይ ተጠመዳችሁ። አላህ እንዴት ይቀበላችሁ አሏቸው። ከዱዓ ያገዱን ፈኢኒ ቀሪብ ከተባለው በር ያራቁን እነዚህ 10 ነጥቦች ናቸው። አላህ ቅርብ ነው። እነዚህን ነገሮች አስተካክለን ማጸነው። በሮቹ ለባሪያዎቹ ክፍት ነው። አላህ የለመነውን ይቀበላል። እኔም ይህንን ለእናንተ አስተላለፍኩ። የማለዳ ስንቅ። የማለዳ ስንቅን በዩቲዩብ subscribe ያድርጉ፣ ለሌሎችም share ያድርጉ።